የዕረፍት በዓል በሰላም ደረሳችሁ። ጻድቃን እንድራኒቆስ ወአትናስያ ሁለቱ ቅዱሳን ባልና ሚስት ባለትዳር ናቸው። የነበረበት ዘመን አራተኛው መቶ ክፍለ ዘመን ነው። እስኪ እግዚአብሔር የቀደሰው ጋብቻ ምን እንደሚመስል እንመልከት። እንድራኒቆስና አትናስያ በዘመናቸው ከልጅነት ጀምረው ቃለ እግዚአብሔርን የሚሰሙ ለወላጆቻቸው የሚታዘዙ ነበሩ። ዘመኑ ደርሶ በሚገባው የተክሊል ስርዓት ጋብቻቸውን ፈጸሙ። 40 ቀን ከተፈጸመ በኋላ ከምንም ነገር በፊት ሁለቱ ቁጭ ብለው ተወያዩ። የውይይታቸው ርዕስ ደግሞ ፈጣሪያችን በምን እናስደስተው የሚል ነበር። ውይይታቸው የጠናቀቀው በእነዚህ ውሳኔዎች ነው። አንደኛ፣ ሁልጊዜም እንግዳ ለመቀበል አለብን። ሁለተኛ፣ ነዳያንን ከቤታችን ሊጠፉ አይገባም። ሶስተኛ፣ ጸሎት፣ ጾምና ስግደት በቤት ውስጥ አይቋረጥም። አራተኛ፣ አብሮ ለመተኛት መቸኮል የለብንም። እነርሱ መልካምን አስበዋልና አምላክ የሰጣቸውን ሀብት ሲመጸውቱ ኖሩ። ከዘመናት የቅድስና ጉዞ በኋላ በፈቃደ እግዚአብሔር ሁለት ልጆች አከታትለው ወለዱ። ወንዱን ዮሐንስ፣ ሴቷን ደግሞ ማርያም አሏት። እነርሱን ከወለዱ በኋላ እንደገና ሌላ ውሳኔ አሳለፉ። ይህንን ላደረግልን ጌታ ከዚህ በኋላ አልጋ እንለያለን ብለው ለ12 ዓመታት በጾምና በጸሎት ተወሰኑ። ሕፃናቱ ዮሐንስና ማርያም በቅንነት አድገው ዕድሜያቸው 12 ሲሆኑ ሁለቱም በአንድ ቀን ታመው ሞቱ። ይህ ለአንድ ወላጅ የመጨረሻው አሰቃቂ ፈተና ነው። ሁለቱም እንድራኒቆስና ሚስቱ አትናስያ ልጆቻቸውን ታቅፈው ወስደው ነበሩ። እንድራኒቆስ ከቀብር በኋላ ወደ ቤተ ክርስቲያን ገብቶ ምርር ብሎ አለቀሰ። ግን እንዲህ አለ፦ አምላኬ ኢዮብ፣ አንተ ሰጠኸኝ፣ አንተም ነሳኸኝ፣ ስምህ ለዘላለም ይባረክ ብሎ ሄደ። እናት አትናስያ ግን ከሐዘን ብዛት ልቦናዋ ልሰወር ጥቂት ቀረው። የልጆቿ መቃብር ላይ ተደፍታ ስታለቅስ ቅዱስ መልአክ ልቦናዋን ወደ ሰማይ አሳረገው። ልጆቿ ዮሐንስና ማርያም በገነት ውስጥ ከቅዱሳን ጋር ሐሴትን ሲያደርጉም ተመለከተች። ወዲያው ወደ ቤት ተመልሳ ለባሏ እንድራኒቆስ ያየችውን ነገረችውና ደስ አላቸው። እዛው ላይ ለዚህ ውለታው ከነፍሳችን ውጭ የምንሰጠው የለም ብለው ልመንኑ ተስማሙ። እጅግ ሀብታሞች ነበሩና ነዳያንን ሰብስበው ሀብት ንብረታቸውን፣ ቤት ርስታቸውን አካፍለው ወደ ገዳም አስቄጥስ ሄዱ። እርሷ ከሴቶች ገዳም፣ እርሱ ደግሞ ከወንዶች ገቡ። ለ12 ዓመታት በፍጹም ተጋድሎ ለፈጣሪያቸው ተገዙ። በእነዚህ ዘመናት ተያይተው አንዱ ስለሌላው ሰምቶ አያውቅም። በጸሎት ግን ያለማቋረጥ ይተሳሰቡ ነበር። ከ12 ዓመታት በኋላ የፍቅር አምላክ በሁለቱም ልቦና በተመሳሳይ ሰዓት ተመሳሳይ ሀሳብን አመጣ። እርሱ ከአበምኔቱ ታላቁ አባ ዳንኤል፣ እሷም ከእመምኔቷ አስፈቅደው ወደ ኢየሩሳሌም ከቅዱሳት መካናት ለመባረክ ጉዞ ጀመሩ። በየፊናቸው ጥቂት እንደተጓዙ እርስ በርስ ተያዩ። እርሷ ለየችው፣ እርሱ ግን ጭራሽ ሊለያት አልቻለም። ይህ ጥበብ እግዚአብሔር ነው። ሁለቱም እየጫወቱ እየጸለዩ በሰላም ተባርከው ወደ ግብፅ ተመለሱ። በእነዚህ ጊዜያት ቅድስት አትናስያን የሚለያት አልነበረም። አካሏ በገደል ከመለወጡ ባሻገር የለበሰችው እንደ ወንድ መነኮሳት ነበር። ወደ ገዳም አስቄጥስ ሲደርሱ ጸጋው ተሰጥቶታልና አባ ዳንኤል ባልና ሚስት መሆናቸውን አወቀ። ለምን አብራችሁ አትኖሩም አላቸው። እኛ ደስ ይለናል አሉት። ከዚያ እርሷ እያወቀችው እርሱ ሳያውቃት ለ12 ዓመታት አብረው በቅድስና ኖሩ። ከእነዚህ ዘመናት በኋላ ግን ሐምሌ 28 ቀን ቅድስት አትናስያ ታመመች። አባ ዳንኤል ስጋውን ደሙን አቀብሏትም አረፈች። ሊገንዟት ሲቀርቡ ቅዱስ እንድራኒቆስ መልኳን ልብ ብለው ምስቱ ናት። በአንድ ጊዜ ምስቱንና የምወደውን ባልንጀራ በማጣቱ አለቀሰ። እርሷን ቀብረው ወደ በዓቱ ተመልሶ ጌታ ሆይ ውሰደኝ አለ። እርሱም ተከትሏት አረፈ። አባ ዳንኤል እርሱንም ቀብረው ጥዑም ዜናቸውን ጻፈ። አባ ፊልጶስ ዘደብረ ሊባኖስ። ታላቁ ኢትዮጵያዊ ጻድቅ ሐዋርያና ሰማዕት አቡነ ፊልጶስ የጻድቁ አቡነ ተክለ ሃይማኖት ደቀ መዝሙር ሲሆን የተወለዱት በምድረ ሸዋ በ1266 ዓመተ ምህረት ነው። ከልጅነታቸው ጀምሮ ምስጢረ ተመራማሪና መጽሐፍትን መርማሪ የነበሩት ጻድቁ የመነኑት ገና በ15 ዓመታቸው ነበር። በደብረ ሊባኖስ በአመክሮ ለ3 ዓመታት ቆይተው መንኩሰዋል። ለ22 ዓመታትም የአቡነ ተክለ ሃይማኖት ደቀ መዝሙር ሆነው አገልግለዋል። አቡነ ተክለ ሃይማኖት በ1306 ዓመተ ምህረት ነሐሴ 4 ቀን ሲያርፉ የተተኩት አባ ኤልሳ ቢሆኑም ለ3 ወራት ቆይተው አርፈዋል። በ1307 ዓመተ ምህረት አቡነ ፊልጶስ የደብረ ሊባኖስ አበምኔት እጨጌ ሆነዋል። ገዳሙንም ለ28 ዓመታት መርተዋል። ከዚያም በዘመነ አጼ አምደ ጽዮንና በአጼ ሰይፈ አርዕድ ብዙ ስደት፣ መከራ፣ እስራትና ግርፋት ደርሶባቸዋል። ምክንያቱም ደግሞ እውነት መናገራቸውና ነገስታቱን መገሰጻቸው ነበር። በስደትም ለ6 ዓመታት ከ9 ወር ቆይተዋል። ሀገሪቱን በስብከተ ወንጌል ካበሩ ከ12ቱ ንቡራነ እድ አንዱ የሆኑት እጨጌ አባ ፊልጶስ በተወለዱ በ74 ዓመት ከ9 ወራቸው በ1341 ዓመተ ምህረት አርፈዋል። የተቀበሩት በደብረ ዕንቁ ሲሆን ካረፉ በ140 ዓመት አቡነ መርሃ ክርስቶስ አጽማቸውን አፍልሷል። ከቅዱሳኑ እንድራኒቆስ ወአትናስያ እና ከጻድቁ አቡነ ፊልጶስ በረከትን ይክፈለን። ሐምሌ 28 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1፣ ቅዱሳን ጻድቃን እንድራኒቆስና አትናስያ። 2፣ አቡነ ፊልጶስ ጻድቅ ዘደብረ ሊባኖስ። ወርኃዊ በዓል፦ 1፣ አማኑኤል ቸር አምላካችን። 2፣ ቅዱሳን አበው አብርሃም፣ ይስሐቅና ያዕቆብ። 3፣ ቅድስት አመተ ክርስቶስ። 4፣ ቅዱስ ቴዎድሮስ ሮማዊ ሰማዕት። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። ይህ ምስጢር ታላቅ ነው። እኔ ግን ይህንን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ። ሆኖም ከእናንተ ደግሞ እያንዳንዱ የገዛ ሚስቱን እንደ ራሱ አድርጎ ይውደዳት፣ ሚስቱንም ባሏን ትፍራ። ኤፌሶን መልእክት ምዕራፍ 4 ቁጥር 31። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።